የማይናገረው ድንጋይ በመናገር ኢየሱስን እንድቀበል አደረገኝ የሚለው የፕሮቴስታንቶች የጉድፈቻ ልጃቸው አቶ ጃሮ፣ ፕሮቴስታንቶች ኬንያ በመውሰድ በሙስሊሞች ላይ እንዴት መቅጠፍ እንዳለበት ካስተማሩት በኋላ ያንን ስልጠና ወስዶ መጥቶ ሙስሊም ነበርኩኝ፣ ሼህ ነበርኩኝ እያለ በሙስሊሞች ላይ የሚቀጥፈው ይህ የኦሮሞ የፕሮቴስታንት የጉድፈቻ ልጃቸው፣ በተለያዩ የ social media platform ኦች ላይ ለፕሮቴስታንት ሃይማኖት መስፋፋት የተለያዩ የውሸት አስተዋጽኦችን የሚያደርገው አቶ ጃሮ የእስልምና ሃይማኖት አባት ነኝ፣ ሼህ ነኝ እያለ የሚዋሽ ነው። በጣም ከሚያስቀው ከዚህ ሰውዬ ውሸት መካከል ጴንጤ ከመሆኑ በፊት የአማርኛ ቋንቋ እንደማይችል፣ ጴንጤ ከሆነ በኋላ ኢየሱስ የአማርኛን ቋንቋ እንዲችል እንዳደረገው ነው የሚናገረው። በነገራችን ላይ የአማርኛ ቋንቋ በብዛት የፕሮቴስታንት ሃይማኖት የሚሰበክበት ነው በኢትዮጵያ። ምክንያቱም የአማርኛ ቋንቋ የመንግስት ቋንቋ ስለነበረ የፕሮቴስታንት ሚስዮን ብዛት ሲያስፋፉ የነበረው በአማርኛ ቋንቋ ነው። Even ኦሮሚያ ክልል ላይ የተለያዩ ቦታ በመሄድ በአስተርጓሚ ነው የአማርኛ ቋንቋ ተናጋሪ የጴንጤ ሚሽነሪዎች ኦሮሞ ሙስሊሞችን የተለያየ ስንዴና ዘይት ዱቄት ይዘው በመሄድ ዱቄትና ዘይት ሰጥተናችኋል፣ ከአሁን በኋላ ኢየሱስን ነው የምንሰጣችሁ የሚል ንግግር ሲያደርጉ አስተርጉሞ ነው የሚናገሩት። በጣም በሚያሳፍር ሁኔታ ምስራቅ አፍሪካ ላይ የ evangelical ን empire ለማስፋፋት ከሚዋሹ ውሸቶች መካከል የአረበኛ ቋንቋን ማወቅ እስልምናን ጠንቅቆ እንደማወቅ ነው የሚቆጠረው። በዚህ መሰረት ይህ ሰውዬ አረበኛን ቋንቋ እችላለሁኝ፣ እስልምናን አውቃለሁ እያለ ነው የሚዋሸው። በነገራችን ላይ ይህ ሰውዬ የአረበኛ ቋንቋ የትናጋ፣ የጉሮሮ፣ የምላስና የጥርስ vocal ኦችን አያውቅም። የጉሮሮ አወጣጥ፣ የትናጋ አወጣጥ፣ የጥርስና የምላስ አወጣጥን ሳያውቅ ነው ሼህ ነኝ ቁርአን አስቀራለሁ የሚለው። በእስልምና አስተምሮ አንድ ሰው ሼህ ከተባለ ከማስተማሩ በፊት የሼሆች ሰንሰለት ይጠየቃል። ኢቫንጀሊካኖች ግን የሼሆች ሰንሰለት ሳያውቁ የማንንም የተናቀ ሰው ሰብስበው ያመጡና እኔ ሼህ ነበርኩኝ ብሎ ሲዋሽ አያፍርም እንኳን። ይህ ሰውዬ ሙስሊም በነበረበት ወቅት ነው አረበኛን የሚችለው ብሎ ዋሽቷል። ነገር ግን የፕሮቴስታንት ቤተ ክርስቲያን ናት ገንዘቧን ፎጭ አድርጋ ከፍላ ያሰለጠነችው። የት? ኬንያ። ኬንያ የኢቫንጀሊካን መዶለቻ ናት። አረበኛ ቋንቋን ሰልጥኖ መናገር ከእስልምና ሃይማኖት ጋር ምንም አይነት ግንኙነት የለውም። ምክንያቱም አረበኛ ቋንቋ የሚናገሩ ብዙ ክርስቲያኖች አሉ በተለያየ አረብ ሀገራት። ለምሳሌ ያክል በግብፅ 10 ሚሊዮን የሚቆጠሩ ክርስቲያኖች አሉ። ቋንቋቸው አረበኛ ነው። የፕሮቴስታንት ቀጣፊዎችን እንኳ አይባነኑበትም። ፕሮቴስታንቶች ለምን ይዋሻሉ ካላችሁኝ ውሸትን የተማሩት ከካቶሊክ ነው። ሁላችሁም እንደምታውቁት ፕሮቴስታንት የወጣው ከካቶሊክ ማህፀን ነው። ካቶሊክ ቤተክርስቲያን በጥንት ጊዜ የካቶሊክን ሃይማኖት ፍቅር ለመጨመር በየቸርቹ ለካቶሊኩ ማህበረሰብ የውሸት ድራማን ትሰራ ነበረ። ምዕራባውያኑና አሜሪካውያኑ ያ ድራማ የውሸት መሆኑን ሲያውቁ አሁን ላይ ብዛት atheist ኦች ናቸው። የአፍሪካ ማህበረሰብ ደግሞ ገና በኢኮኖሚና በ academically ስላልሰለጠነ እስከሚሰለጥን እንዋሽና የፕሮቴስታንት ሃይማኖትን እናስፋፋ ብለው ነው የሚዋሹት። እንደሚዋሹም ያውቃሉ። በነገራችን ላይ የፕሮቴስታንት ሚሽነሪዎች ሱሰኛና ድሃ ወጣቶችን እንደሚመርጡ ሁሉ በሰፈራቸው ትኩረት የማይሰጣቸውን የተናቁ ወጣቶችን ይመርጣሉ። ጃሮ በሰፈሩ ትኩረት የማይሰጠው የተናቀ ወጣት መሆኑን አይተው ነው ዋጋ እንሰጥሃለንና በእስልምና ስም ቅጠፍልን ብለው አሰልጥነው ሚዲያ ላይ የለቀቁት። በነገራችን ላይ ጃሮ በህይወት ዘመኑ ኮፍያና ጥምጣም አድርጎ አያውቅም። እንደውም የኦሮሞ ሚሽነሪዎች የኦሮሞን ሙስሊም ጥምጣም አታድርጉ፣ ኮፍያ አታድርጉ፣ ጀለብያ አትልበሱ፣ ቁርአን አትቅሩ፣ ይሄ የአረብ ባህል ነው፣ እኛ ወንጌልን በኦሮመኛ ቋንቋ ተርጉመንላችኋል፣ ኑ ቶሎ ጴንጤ ሁኑ እያሉ በተደጋጋሚ ሲጎተጉቱ የነበሩ ናቸው። ነገር ግን የኦሮሞ ሙስሊም የኦሮሞ ጴንጤ በፈለገበት ደረጃ ጴንጤ ሳይሆንላቸው ሲቀር ከየሰፈሩ የተናቁ ወጣቶችን፣ ሞኛ ሞኝ ወጣቶችን፣ ሱሰኛ ወጣቶችን፣ አደገኛ ቦዘኔ ወጣቶችን፣ ሰነፍ ወጣቶችን በመምረጥ እኔ ሙስሊም ነበርኩኝ ምናምን እያሉ ሚዲያ ላይ እንዲቀጥፉ እየተደረጉ ናቸው። ጃሮ በሰፈሩ ትኩረት የማይሰጠው ሞኛ ሞኝ የሆነ ወጣት የነበረ ሰው ነው። እንግዲህ ፕሮቴስታንቶች ለቀም አድርገው ወስደው ኬንያ ወስደው አሰልጥነው ሚዲያ ላይ የለቀቁት።